እግዚአብሔር ጭራሹኑ አይፈልገንም በሉ። እመኑኝ፣ እያንዳንዱን ነገር ጨረሰ፣ በላ፣ ጠጣ፣ ሰከረ። ከዛን ወደ ባርነት ሄደ። ከዛን እንዲህ ብሎ አሰበ፣ አባቴ ጋር ሄዳለሁ። እኔ ልጅ መባል አልፈልግም። አባቴ ጋር እኔ የምፈልገው የምበላውን ምግብ ነው። እኔ የምፈልገው የሚያካፍለኝን አይደለም፣ የምበላውን ነው። የሚሰጠኝን አይደለም፣ የሆነ ነገር አይደለም። እንደ ባሪያ ሆኜ እሱ ቤት እሰራለሁ። ምግብ እንኳን በትክክሉ ማግኘት እችላለሁ እሱ ጋር። ምግብ እንኳን በትክክሉ መብላት እችላለሁ እሱ ጋር። ምግብ እንኳን። ከዛ አሰበ በልቡ። ከዛ ምን አለ? ጉዞውን ጀመረ። እኔ የተመቸኝን ቃል ልንገራችሁ። የእግዚአብሔር ይህንን ምሳሌ የሚናገረው ራሱ ኢየሱስ ክርስቶስ ነው። ራሱ ኢየሱስ ክርስቶስ ነው። ተነስቶም ወደ አባቱ መጣ። ቁጥር 21 ላይ፣ ቁጥር 21 ላይ ማለት 20 ላይ ተነስቶም ወደ አባቱ መጣ። እርሱ ገና ከሩቅ ሳለ አባቱ አየውና አዘነለት። ከሩቅ ሳለ፣ እመኑኝ፣ ገና መንበርከክ ስትጀምር፣ ገና እግዚአብሔርን መፈለግ ስትጀምር፣ ገና አባ በደልኩ እኮ ማለት ስትጀምር የእውነት ያይሃል። የእውነት ልቡ ይራራልሃል። አዎ ዝሙት ሰርተሃል። አዎ ጥፋት አጥፍተሃል። አዎ ከእሱ በማይወደው መንገድ ሄደሃል። አዎ ሄደሃል። ነገር ግን እንዲህ በለው፣ አባቴ ሆይ በሰማይና በምድር አንተን በደልኩ፣ በሰማይና በምድር አንተን አሳዘንኩ። አንተ በማትከበርበት መንገድ ሄድኩ፣ ገባው፣ ወጣው። አባቴ ሆይ አንተን አላስደሰትኩትም በለው። ያኔ ከሩቅ ሆኖ እግሩን እጁን አድርጎ አትምጣ ወደኔ አይደለም የምልህ፣ እየሮጠ ወደ አንተ ይመጣል። እየሮጠ ወደ አንተ ይቀርባል። ሰማይ ወደ አንተ እየሮጠ መቅረብን ይጀምራል። እየሮጠ ከአንተ ጋር ያለውን fellowship ለማደስ፣ አንተ አይደለም አንተ እስክትመጣ ድረስ ልብሱን ከናንቦ፣ ጋቢውን ከናንቦ፣ የሆነ እግሩን የሆነ ቦታ ሰቅሎ የሚቀመጥ አምላክ አባት አይደለም ያለ፣ አባት አይደለም ያለ። አንተ ብቻ ፊትህን ወደ እሱ በተመለስክ ጊዜ ከሩቅ አይቶ፣ ገና ልብህ እንዳሰበ አይቶ፣ እሱን እንደፈለክ አይቶ፣ እሱን እንዳሻ፣ እሱን እንደምትመኝ አውቆ፣ ኢየሱስ ጌታ ላንብብላችሁ። አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው። ሮጦም አንገቱን አቀፈውና ሳመው። ከዛ በኋላስ ልጁም አባቴ ሆይ፣ አሁን ይሄ የልጁ ንግግር ነው። አባቴ ሆይ አለ፣ በሰማይና በምድር ፊት በደልኩ፣ በሰማይና በምድር ፊት በደልኩ፣ በሰማይና በምድር ፊት ምን አልኩ? በደልኩ፣ በደልኩ። ወደፊት ልጅ ልባል አይገባኝም አለው። እኔ ልጅ ባልባ